ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን እንደምን ዋላችሁ። የዕለተ ሰኞ የከሰዓት ስፖርታዊ መረጃዎችን ከአሁን ስፖርት ይዘን መጥተናል። ትላንትና እንግዲህ የእንግሊዝ ፕሪሚየር ሊግን ጨምሮ አምስቱ ታላላቅ ሊጎች ጨዋታቸውን መጠናቀቃቸውን ተመልክተናል። ስለነሱ አንዳንድ መረጃዎችን የምናጋራችሁ ይሆናል። በተለይም በማንቹሪያን ደርቢ ላይ እንግዲህ በርካቶቹ ሀሳባቸውን እየሰጡም ይገኛሉ። ስለ አሰልጣኝ ሩበን አሞሪምም የምናነሳቸው ጉዳዮች አሉ። ከሀገር ውስጥ እንግዲህ አቶ ባህሩ ጥላሁን ያነሷቸው ሀሳቦች አሉ። ጋዜጣዊ መግለጫ ሰጥተውም ነበር። እሱን እንመለከታለን። የአውሮፓ ቻምፒየንስ ሊግ የምድብ ጨዋታዎች እንግዲህ በነገው ዕለት የሚጀምሩ ነው የሚሆኑት። ነገ የሚጠበቁ ጨዋታዎች አሉ። በርካታ ጨዋታዎች በአውሮፓ ቻምፒየንስ ሊግ ተጠባቂም ይሆናሉ። ነገ እንግዲህ ከ3 ሰዓት ከ45 ጀምሮ የሚደረጉ ጨዋታዎች እንዳሉ መርሃ ግብራቸውም ያሳያል። ከ1 ሰዓት ከ45 ጀምሮ የሚደረጉ ጨዋታዎች እንዳሉም ያሳያል። አርሰናል ከሜዳቸው ውጭ እንግዲህ አትሌቲኮ ቢልባኦን የሚገጥሙበት ጨዋታ የሚጠበቅ ሲሆን ሪያል ማድሪድ ከኦሎምፒክ ዴ ማርሴ፣ ጁቬንቱስ ከቦሩሲያ ዶርትመንድ እንዲሁም ቶተናም ከቪያሪያል ጋር የሚያደርጉት ጨዋታ ተጠባቂ ጨዋታዎች ናቸው። በአርሰናል በኩል አንዳንድ ሀሳቦችም ተነስተዋል። እንዲሁም ደግሞ በነገው ጨዋታ ላይ እንግዲህ የመጀመሪያ ጨዋታቸውን የሚያደርጉ ተጫዋቾችም አሉ። እንደ ኤቤሬቺ ኤዜ፣ ኖኒ ማዱዌኬ፣ ማክስ ዶማን የመሳሰሉ ተጫዋቾች እንግዲህ በአውሮፓ ቻምፒየንስ ሊግ የመጀመሪያ ጨዋታቸውን ያደርጋሉ ተብሎም የሚጠበቁ ነው የሚሆኑት። እነዚህንና ሌሎች በርካታ መረጃዎችን ከአሁን ስፖርት ይዘን መጥተናል። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ እንጋብዛችኋለን። Like በማድረግ ደግሞ እንድታበረታቱን ነው የምንጠይቃችሁ። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። እኛ ቀጥታ ወደ ፕሮግራሞቻችን አለፍን። ከሀገር ውስጥ መረጃዎቻችን ስንጀምር የሁላችን መገለጫ የሆነው ብሔራዊ መዝሙር ክብር ተነስቶታል ሲሉ አቶ ባህሩ ጥላሁን ተናግሯል። የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን ፊፋ የግብጽ ብሔራዊ ቡድን ላይ ውሳኔ እንዲያስተላልፍ ማሳወቃቸውን ነው የገለጹት። የኢትዮጵያ እግር ኳስ ፌዴሬሽን በቅርቡ ከግብጽ ጋር በተደረገው ጨዋታ ላይ የስነ ምግባር ጥሰት ተፈጽሟል በሚል ለፊፋ ቅሬታ ማቅረባቸው ይታወሳል። የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን በዛሬው ዕለት በሰጡት አስተያየትም የሁላችንም መገለጫ የሆነው ብሔራዊ መዝሙር ክብር ተነስቶታል ሲሉም ሀሳባቸውንም ገልጸዋል። አክሎም ፊፋ ጉዳዩን በአንክሮት እንደሚመለከተውና እንዲሁም ውሳኔው እንደሚያስተላልፈው በላከው መልእክት ማሳወቃቸውን እንዲሁም ገልጿል። የፊፋ የሕግ አካል የዲሲፕሊን ጥሰቱ አስመልክቶ በግብጽ ብሔራዊ ቡድን ላይ ቅጣት እንደሚያስተላልፍም አሳውቋል ሲሉ አቶ ባህሩ ጥላሁንም ተናግሯል። የግብጽ ብሔራዊ ቡድን የገንዘብ ቅጣት ወይም ደግሞ ያለ ደጋፊ የመጫወት ቅጣት እንደሚጠብቃቸው ነው እየተጠበቀም የሚገኘው። የኢትዮጵያ ብሔራዊ ቡድን በግብጽ አቻቸው 2-0 በካይሮ ባደረጉት ጨዋታ በተሸነፉበት ጨዋታ ላይ እንግዲህ የተለያዩ ክሶች እንደቀረበባቸውም ይታወቃል። የኢትዮጵያ እግር ኳስ ፌዴሬሽን ክሱን ማቅረብ እየቻለ ሲሆን የመጀመሪያው እንግዲህ በብሔራዊ ቡድን የሀገሪቱ ዝማሬ ላይ እንግዲህ በዛ ሰዓት ላይ ያሳዩት የደጋፊዎች ያልተገባ ባህሪንም ጨምሮ በርካታ ነገሮችን ማንሳታቸውም ይታወቃል። በዚህ ላይ ፊፋ እንግዲህ አንድ ውሳኔ እያሳውቃል ተብሎ እንደሚጠበቅ መረጃዎች እያሳዩም ይገኛሉ። ከሀገር ውስጥ መረጃዎቻችን ወጣ ስንል ደግሞ ቅድሚያ አርሰናልን እናገኛለን። ተናፋቂው የአውሮፓ ሻምፒዮንስ ሊግ በታሪካዊዋ ባስክ ከተማ ምሽት 1 ሰዓት ከ45 አርሰናል ከአትሌቲኮ ቢልባኦ ጋር በሚያደርገው ጨዋታ የሚመለስ ነው የሚሆነው። ይህ ጨዋታ እንግዲህ በርካቶቹን የሚያስጠብቅ ይሆናል። በተለይም እንግዲህ በአርሰናል በኩል በዚህ ዓመት መፈረም የቻሉት እንዲሁም ደግሞ ከአካዳሚ ማደግ የቻሉ ተጫዋቾች የመጀመሪያ የአውሮፓ ሻምፒዮንስ ሊግ ጨዋታቸው ይሆናል ተብሎም ይጠበቃል። የኤቤሬቼ ኤዜ የአውሮፓ ሻምፒዮንስ ሊግ የመጀመሪያ ጨዋታም ይሆናል። ኤቤሬቺ ኤዜ ከክሪስታል ፓላስ ከመጣ በኋላ እንግዲህ በ27 ዓመቱ የመጀመሪያ የአውሮፓ ሻምፒዮንስ ሊግ ጨዋታውን በማድረግ ህልሙን የሚኖርበት የመጀመሪያ ምሽት ሊሆን እንደሚችል እየተገለጸም ይገኛል። ሌላኛው ኖኒ ማዱዌኬ ነው። ይህም ተጫዋች እንግዲህ በቼልሲ ቤት የአውሮፓ ሻምፒዮንስ ሊግን መጫወት አልቻለም። በተለይም አምና በኮንፈረንስ ሊጉ ማሳለፍ እየቻለው ቼልሲ ኖኒ ማዱዌኬን ይዞ እንግዲህ በአውሮፓ ሻምፒዮንስ ሊግ መሳተፍም አልቻለም። ኖኒ ማዱዌኬ በአርሰናል ቤት የመጀመሪያ አሰላለፍ ውስጥ በመግባት የመጀመሪያ የአውሮፓ ሻምፒዮንስ ሊጉን ጨዋታ ያደርጋል ተብሎ የሚጠበቅ ሌላኛው ተጫዋች ሲሆን ማክስ ዶማን የመጀመሪያ የአውሮፓ ሻምፒዮንስ ሊጉን እንዲሁ ሊያደርግ የሚችልበት እድል እንዳለም ቅድሚያ ግምቶች እየወጡም ይገኛሉ። ይህ የ15 ዓመት የአካዳሚ ምሩቅ የሆነው ማክስ ዶማን የመጀመሪያ የአውሮፓ ሻምፒዮንስ ሊጉን ታሪክ በመስራት እንግዲህ በዛሬው በነገው ጨዋታ ላይ ይሰለፋል ተብሎም ይጠበቃል። ሌላኛው ከቫሌንሺያ መምጣት የቻለው ክርስቲያን ሞስኬራ ነው። ይህም ተጫዋች እንግዲህ የዊሊያም ሳሊባ መጎዳትን ተከትሎ በአሰላለፍ ውስጥ ይገባል ተብሎ የሚጠበቅ ተጫዋች ነው። ዊሊያም ሳሊባ ምንም እንኳን ልምምድ ቢጀምርም በነገው ጨዋታ ላይ ይኖራል ተብሎም አይጠበቅም። በዚህም የተነሳ እንግዲህ ክርስቲያን ሞስኬራ የመጀመሪያ የአውሮፓ ሻምፒዮንስ ሊግ ጨዋታውን ያደርጋል ተብሎ የሚጠበቅ ተጫዋች መሆኑ ነው እየተገለጸም የሚገኘው። ነገ እንግዲህ የሚጠበቁ በርካታ የአውሮፓ ቻምፒየንስ ሊግ ተጠባቂ ጨዋታዎች አሉ። ከነዚህ መካከል እንግዲህ አንዳንዱን ስንመለከት 1 ሰዓት ከ45 ላይ አትሌቲክ ቢልባኦ በባስክ አርሰናል የሚያስተናግድ ሲሆን ፒኤስቪ ዩኒየን ሴንት ግሎሲን የሚያስተናግዱበት ጨዋታም ይጠበቃል። በሳንቲያጎ በርናቦ ሪያል ማድሪድ በግዙፉ በዚህ ስቴዲየም እንግዲህ ኦሎምፒክ ዴ ማርሴን የሚያስተናግድ ሲሆን ዩቬንቱስ ከቦሩሲያ ዶርትመንድ፣ ቤኔፊካ ከቃራባግ እንዲሁም ደግሞ ቶተንሃም ከቪያሪያል ጋር የሚያደርጉት የነገ ተጠባቂ ጨዋታዎችም ናቸው። የቀድሞ የፕሪሚየር ሊግ በረኛ ቲም ሃዋርድ ቼልሲ በዚህ ክረምት ኖኒ ማዱዌኬን ለአርሰናል በመሸጥ ትልቅ ስህተት ሰርቷል ሲል ሀሳቡንም ሰጥቷል። ቼልሲ ማዱዌኬን ተዘርፏል። በእርግጥ ቼልሲ ብዙ ጎበዝ ወጣት ተጫዋቾች አስፈርሟል፣ ግን እሱ ልዩ ተጫዋች ነው። ቼልሲ ሊለቀው አይገባም ነበር ሲል ነው የገለጸው። ይህም ትልቅ ስህተት ሰርተዋል። እናም ያንን መቀበል አለባቸው። ሳካ ምናልባት በአርሰናል ቡድን ውስጥ ምርጡ ተጫዋች እንደሆነ እናውቃለን። ነገር ግን እሱ ከወጣ ምንም ችግር የለም፣ ማዱዌኬ ገብቶ ኮከብ ይሆናል ሲል የራሱን ሀሳብ እየሰጠም ይገኛል። ይህንንም ባለፉት ጨዋታዎች ላይ እያስመሰከረም ይገኛል። ባለፈው የ3-0 ማሸነፍ ጨዋታ ላይ እንግዲህ ኖኒ ማዱዌኬ እጅግ በጣም ጥሩ እንቅስቃሴ ያደረገበትን የኖቲንግሃም ፎረስት አስመልክቶንም ነበር። ከዚህም በተጨማሪ ጥሩ እንቅስቃሴን በወደፊቶቹ ጊዜ ያሳልፋል ብዬም ተስፋም አድርጋለሁ። ቼልሲ ይህንን ስህተት እንደሰራ ማመን አለበት ሲል እንዲሁ ሀሳቡንም ሰጥቷል። ከነገው የአውሮፓ ቻምፒየንስ ሊግ ጨዋታ በፊት እንግዲህ ኢናኪ ዊሊያምስ ሀሳቡንም ሰጥቷል። እኛ በሜዳችን ማሸነፍ ከባድ ነው ሲል ነው ሀሳቡንም የገለጸው። የአትሌቲኮ ቢልባኦ የፊት መስመር ተጫዋች ነው ኢናኪ ዊሊያምስ አርሰናል ቡድናቸውን ማሸነፍ እንደሚከብደው ነው የገለጸው። ከምርጥ ቡድን ጋር ነው የምንጫወተው ያለው ኢናኪ ዊሊያምስ፣ ነገር ግን እኛ በሜዳችን ስንጫወት ጥሩ ነን፣ እድሉ የእኛ ነው ሲል ሀሳቡንም ሰጥቷል። አክሎም እንግዲህ ሁላችንም በሜዳችን የምናደርገው ጨዋታ የምንጀምረው የአሸናፊነት ግምት እንደያዘ ቡድን ነው። እዚህ መጥቶ እኛን ማሸነፍ ከባድ ነው ሲል ሀሳቡንም ሰጥቷል። አርሰናል ከዚህ መጥቶ እኛን በሜዳችን ማሸነፍ ከፈለገ በጣም ትልቅ ጥረት ያስፈልገዋል። ዛሬ አርሰናል እንዴት እንደምንጎዳው ተምረናል ሲል ኢናኪ ዊሊያምስ የራሱን ሀሳብም ሰጥቷል። የአውሮፓ ሻምፒዮንስ ሊግ ላይ አርሰናል ያለፉትን 2 ተከታታይ አመታት እንግዲህ የሩብ ፍጻሜ እንዲሁም ደግሞ የግማሽ ፍጻሜ ላይ እንግዲህ ወድቆ ማለፉን የምናስታውሰው ጉዳይ ነው። በተለይም በፒኤስጂ እንዲሁም ደግሞ በባየር ሙኒክ ያለ የወደቀበት ያለፉትን ተከታታይ 2 አመታት ስንመለከት የልምድ ማጣትም ተመልክተንም ነበር። በዚህ አመት ግን አሰልጣኝ ሚኬል አርቴታ ያለፉትን ልምዶች በማስተካከል ለአውሮፓ ቻምፒየንስ ሊግ ከሚጠበቁ ክለቦች መካከልም አንደኛው ነው። የመጀመሪያ ጨዋታቸውን እንግዲህ ከሜዳቸው ውጪ በስፔን የሚያደርጉት ጨዋታ ተጠባቂም ጨዋታ ነው። ምሽት 1 ሰዓት ከ45 ላይ ነገ የሚደረግም ይሆናል። ማንቸስተር ዩናይትድ በርካታ ተመልካች ያገኘው ክለብም ይሆናል። ባለፈው የ2024/25 የውድድር ዘመን በርካታ የስቴዲየም ተመልካች ያገኘ የአውሮፓ ክለብ ታውቋል። ማንቸስተር ዩናይትድ 2.2 ሚሊየን የስቴዲየም ተመልካችን በማግኘት ከአውሮፓ ክለቦች በቀዳሚነትም ተቀምጧል። ሪያል ማድሪድ በ2.05 ሚሊየን ሁለተኛ ደረጃ ላይ ሲይዝ፣ ኢንተር ሚላን ሶስተኛ ደረጃ ላይ መቀመጥም ችሏል። በርካታ ተመልካች ያገኙ ክለቦች እነማን ናቸው የሚለውን ስንመለከት እንደነገርናችሁ ማንቸስተር ዩናይትድ ምንም እንኳን 15ኛ ደረጃ ላይ ይዞ ቢያጠናቅቅም 2.2 ሚሊዮን ተመልካች በማግኘት እንግዲህ እስካሁን ድረስ ይህ ክለብ ገናናነቱን እያስመሰከረም ይገኛል። በአንደኛ ደረጃ ላይ እየተቀመጠ ሲሆን የስፔኑ ሪያል ማድሪድ ደግሞ 2.05 ሚሊዮን ተመልካቾችን በማግኘት ሁለተኛ ደረጃ ላይ ተቀምጧል። ኢንተር ሚላን 1.99 ሚሊዮን ተመልካች እያገኘ ሲሆን ቦሩሲያ ዶርትመንድ 1.95 ሚሊዮን፣ ባየር ሙኒክ 1.88 ሚሊዮን እንዲሁም ደግሞ ኤሲ ሚላን 1.81 ሚሊዮን፣ አርሰናል 1.8 ሚሊዮን ተመልካች በማግኘት ሰባተኛ ደረጃ ላይ መቀመጡን አርሰናልም ተመልክተናል። የእንግሊዝ ፕሪሚየር ሊግ 15.3 ሚሊዮን ተመልካች በማግኘት ከአውሮፓ ክለቦች ቀዳሚው ሊግ ሊሆን መቻሉን ነው እየተመለከትን የምንገኘው። ከትላንትናው ጨዋታ በኋላ ኑሴር ማዝራዊ ሀሳቡንም ሰጥቷል። በጣም ከፍቶኛል፣ በራሴም በቡድኔም ተናድቻለሁ። በቅርቡ ያሳየነውን አፈጻጸም መድገም ተስኖናል ሲል ነው የተናገረው። ተሸንፈንም ጥሩ ብንጫወትና እንዳለፉት ጨዋታዎች እድሎችን ብንፈጥር አንዳንድ አዎንታዊ ነገሮች ሊኖሩን ይችላሉ ሲል ሀሳቡን እየገለጸ ሲሆን ግን ትላንትና ጥሩ አልነበርም፣ እጅግ በጣም ብስጭት ውስጥ ገብቻለሁ ሲል ኑሴር ማዝራዊ ከጨዋታው በኋላም ተናግሯል። በማንቹሪያን ደርቢ እንግዲህ በውሃ ሰማዮቹ በኢቲሃድ ስቴዲየም በተደረገ ጨዋታ ማንቸስተር ዩናይትድ ያልተጠበቀ 3-0 ሽንፈት ማስተናገድም ችሏል። በዚህ ጨዋታ ላይ የሚገርመው እንግዲህ እስከ 60ኛው ደቂቃ ላይ ምንም አይነት chance create ማድረግ አልቻለም ማንቸስተር ዩናይትድ። ይህም ምን ያህል ደካማ አፈጻጸም እንደነበረው በትላንትናው ዕለት የተመለከትነውም ጉዳይ ነው። የማንቸስተር ዩናይትድ አመራሮች አሁንም ከሩበን አሞሪም ጎን መሆናቸውን መረጃዎችም ያሳያሉ። ለአሰልጣኝ ሩበን አሞሪም ቅርብ የሆነ የመረጃ ምንጭ አሰልጣኙ የመባረር ስጋት የሌለበት ተብሎ እንደማይታመን ነው እየተገለጸ የሚገኘው። ሜን እንዲሁም ደግሞ ለሜን የሚጽፈው ሳሙኤል ሉሄርስት እንደጻፈው ከሆነ አሰልጣኝ ሩበን አሞሪም አሁንም ቢሆን በነ ሰር ጂም ራትክሊፍ የሚተማመኑበት ሰው እንደሆነ መረጃውን አግኝቻለሁ ሲል እንዲሁ እየጻፈም ይገኛል። ተከታታይ ሽንፈቶችን ቢያስተናግድም በተለይም በሚቀጥለው ሳምንት ደግሞ በቅዳሜ ምሽት 1 ሰዓት ተኩል ላይ ማንቸስተር ዩናይትድ ቼልሲን በሚያስተናግድበት ጨዋታ ላይ ሌላኛውን ሽንፈት የሚያስተናግድ ከሆነ ምናልባት ወንበሩ ሊንገጫገጭ ይችላል የሚሉ በርካታ መረጃዎችን በትላንትናው ዕለት ብንመለከት፣ ሜን ያወጣው የዛሬው ዘገባ ግን አሰልጣኝ ሩበን አሞሪም አሁንም ሙሉ እምነት እንዳላቸው እየተገለጸም ነው የሚገኘው። የቀድሞ የማንቸስተር ሲቲ fullback ሚካ ሪቻርድስ አሁንም በአሁኑ ሰዓት እያደረገ ያለው ነገር እንደማይሰራ ነው እየተገለጸ የሚገኘው። ስለ አሰልጣኞች መባረር ማውራት አልወድም የሚለው ሚካ ሪቻርድስ ምክንያቱም ፍትሐዊ ነው ብዬ ስለማላስብ ነው ሲል ተናግሯል። ሆኖም አሞሪም አሁን ላይ እያደረገ ያለው ነገር እየሰራ እንደማይገኝ በግልጽ ማሳየት እንደሚቻልም ነው የገለጸው። ሚካ ሪቻርድስ አክሎም አሞሪም ከመጀመሪያ የፕሪሚየር ሊግ ጨዋታ አንስቶ ከአንዳንድ መጥፎ ከሚባሉ ቡድኖች ጋር የባሰ ነጥቦችን ሰብስቧል ሲል ነው የገለጸው። በማንቸስተር ዩናይትድ እስካለህ ደግሞ ከዚህ የተሻለ መሆን አለብህ ሲል የተደመጠ ሲሆን፣ አሰልጣኝ ሩበን አሞሪም ይህ አሰላለፉ ወይም ደግሞ ይህ ስትራቴጂው በፕሪሚየር ሊግ ግን እየሰራም አይደለም ሲል እንዲሁም ገልጿል። ጋዜጠኛ ይናገራል። ብሩኖ አሁንም በመሀል ሜዳ ላይ እየተጫወተ ነው ለምን ብሎ አሰልጣኝ ሩበን አሞሪምም ትናንትና ጠይቆት ነበር። አሰልጣኝ ሩበን አሞሪም ሲመልስ እንግዲህ ሰዎች እግር ኳስ እንዴት እንደሆነ እረዳለሁ፣ ውጤቶች እያንዳንዱን ትኩረት ይወስናሉ። ከአርሰናል ጋር በነበረን ጨዋታ ጥሩ ተጫውተን ነበር ይመስላችኋል ብሎ ይጠይቁና ምርጡ ቡድንስ እኛ ነበርን ብላችሁ ነው የምታስቡት እንዲሁ ብሎ በሀሳብም ያነሳሉ። ማርቲን ኦዴጋርድ፣ ዲክላን ራይስ፣ ማርቲን ዙቢሜንዲ ምርጥ አማካኞች ይመስላችኋል? እነሱ በሶስት አማካዮች ነው የሚጫወቱት፣ እኛ ግን በሁለት ሲሉ ሀሳባቸውን በዛ ጨዋታ ላይ ይናገራሉ። ነገር ግን ስለ ሁሉ አማካዮች ኮቢ ማይኑ በሚነሳው ውይይት ዙሪያ የሚነሳውን ትርክት ተረድቻለሁ። ነገር ግን አንዳንድ ጨዋታዎች ስንመለከት በሁለት እንጫወታለን፣ ተመሳሳይ ነገር ነው። ይህም ጥሩ ነገር ሊያደርግልኝም ይችላል። ትላንትናስ ጨዋታዎችን ስታሰብ አማድ ምቤሞ፣ ብሩኖ ፈርናንዴዝ፣ ቤንጃሚን ሴስኮ ከኳስ በስተጀርባ ያለውን ለምን አልተጠቀሙም ተብሎም እንዲሁ ሀሳባቸውንም ያስነሳሉ። ኳሱን የበለጠ የመጀመሪያ ሰው ለመሆንና ለፊት ለፊት ተጨማሪ ፍጥነትን ለማምጣትም ይጠቅማሉ። የተለያዩ ነገሮችን ለመስራትና ጨዋታዎችን ለመሳል እየሞከርኩ እገኛለሁ። ይህን ነገር ለውጥ ለማምጣት አሁንም እሰራለሁ። ሆኖም ካላሸነፍክ አይሰራም፣ ትችትም ይደርስብሃል። ግን ያ ነው የሆነው። ይህንንም ለማስተካከል እሞክራለሁ። አሁንም ቢሆን እንግዲህ በልምምድ ላይ ሜዳ ላይ ጥሩ እየሰራን እንገኛለን። በሜዳ ላይ የምናሳያቸው አቋሞች ግን ትክክል አይደሉም ሲል አሰልጣኝ ሩበን አሞሪም እየተናገሩም ይገኛሉ። በልምምድ ሜዳ ላይ የምንሰራቸውን ነገሮች ወደዚህ ማምጣት አለብን፣ አለበለዚያ ግን አሁንም ዝቅጠታችን ይቀጥላል ሲሉ ነው እንዲሁ እየተናገሩም የሚገኙት። ማንቸስተር ዩናይትድ ሊቻን በቶሎ መመለስም አይፈልጉም። አርጀንቲናው የመሀል ሜዳ ተጫዋች የሆነው ሊሳንድሮ ማርቲኔዝ ከጉዳቱ በጥሩ ሁኔታ እያገገመም ይገኛል። ተጫዋቹ በመጪዎቹ ጥቅምት ወር ላይ ወይም ደግሞ ህዳር ወር ላይ ወደ ሜዳ በመመለስ ለቀያዮቹ ሰይጣናት ግልጋሎት ይሰጣል ተብሎም ይጠበቃል። ይህንንም ተከትሎ ማንቸስተር ዩናይትድ ተጫዋቹ በተገቢው ጊዜ ብቁ ሆኖ ወደ ሜዳ እንዲመለስ በጥድፊያ ወደ ስብስቡ እንዲመለሰው እንደማያስገድደው ነው የሚጠበቀው። በተጨማሪም ሊሳንድሮ ማርቲኔዝ በቀጣይ በሚደረገው የዓለም ዋንጫ ብቁ ሆኖ ሀገሩን እንዲያገለግል በሚል ተገቢ የእረፍት ጊዜ ይሰጠዋል ተብሎም ይጠበቃል ሲል መረጃዎች በስፋትም እያመላከቱም ይገኛሉ። ሮይ ኪን ይናገራል። አንድም የማንቸስተር ዩናይትድ ተጫዋች ቢጫ አላየም ለምን ብሎ ይጠይቃል። የማንቸስተር ዩናይትድ ደርቢ እኮ ነው፣ ከእንደዚህ አይነት ጨዋታ በኋላ ለአንድ ሳምንት ያህል ለአልጋ መነሳት የለብህም ሲል ነው እንዲሁ የሚናገሩት። ሮይ ኪን ሲናገርም እንግዲህ ትላንትና የደርቢ ጨዋታ እንደሆነ ተመልክተንም ነበር። ነገር ግን ምንም አይነት የደርቢ ስሜት መመልከትም አልቻልንም። በጨዋታ ላይ ምንም አይነት ቢጫ መመልከት አልቻልንም። ይህም እንግዲህ ምን ያህል የተቀዛቀዘ እንዲሁም ደግሞ ደርቢ ስሜት እንደሌለው የሚያመላክተን ጉዳይ ነው። በዚህ ጉዳይ ላይ ሁሌም እናገራለሁ፣ ደርቢ ሊመስል ይገባ ነበር። ትላንትና ማንቸስተር ዩናይትድ ከአቅማቸው በታች ነው እየተጫወቱ ያስመለከቱን፣ እጅግ በጣም ያሳፍራል ሲል እንዲሁ ሀሳብ መስጠቱን በትላንትናው ዕለት የተመለከትነውም ጉዳይ ነው። ቨርጅል ቫንዳይክ በአሌክሳንደር ኢዛክ ላይ ሀሳቡን ይሰጣል። አሌክሳንደር ኢዛክ ለዚህ ክለብ በጣም ጠቃሚ ተጫዋች ይሆናል። ምርጥ ተሰጥኦ ያለው ተጫዋች ነው። ይህ ተግባሩ በሜዳ ላይ ሆነ ከሜዳ ውጪ ለሱ የሚጠበቀውን መሆን መረዳትም አለበት። ስለ ችሎታው ምንም ጥርጣሬ የለኝም። ልክ እንደ ሌሎቹ አዲሱ ፈራሚዎች በጣም ጥሩም ይሆናል። አሁን ለሱ የሚያስፈልገው ነገር በተቻለ ፍጥነት አቋሙን አግኝቶ ጥሩ ቅርጽ ላይ መገኘት መቻሉ ነው። ከዛም በኋላ አሌክሳንደር ኢዛክ ምን አይነት ተጫዋች እንደሆነ ታዩታላችሁ። እጅግ በጣም የማደንቀውም ተጫዋች ነው ሲል ሀሳቡንም ሰጥቷል። ከሊቨርፑል የለቀቀው ሃርቪ ኤሊዮት ከሊቨርፑል ስለወጣበት ሁኔታም ይናገራል። የትንሽ ራስ ወዳድ ውሳኔ ነበር፣ ነገር ግን ለሙያዬ አያስፈላጊም ነበር። እንደ መሰረታዊ የሆነ አማራጮች መደበኛ ደቂቃዎችን መጫወትም አለብኝ። ለሊቨርፑል ያለኝ ፍቅር ሁሌም ይኖራል፣ ነገር ግን በእግር ኳስ ውስጥ አንዳንድ ጊዜ ስለ ስራህ ማሰብ አለበት ሲል ነው የሚናገረው። አስቶን ቪላን የመረጥኩበት በኡናይ ኤምሬ በጣም በራስ የመተማመን ስሜት ስለተሰማኝ ነው። እሱም በእድገቴ ላይ ሊረዳኝ ይችላል የሚል ሀሳብ ስላለኝ ወደ አስቶን ቪላ እንዲሁም ደግሞ ወደ ኡናይ ኤምሪ መሄድም ችያለሁ። በዚህ ክለብ ላይ ጥሩ ነገሮችን እንደማመጣም ተስፋም አድርጋለሁ ሲል ሀሳቡንም ሰጥቷል። ሰርጂዮ ራሞስ በበርናቦ ላይ ኮንሰርት ማዘጋጀትም ይፈልጋል። ታሪካዊ የሪያል ማድሪድ ተከላካይ ሰርጂዮ ራሞስ ሳንቲያጎ በርናባው ስቴዲየም ላይ የሙዚቃ ድግስ ማዘጋጀት እንደሚፈልግ ነው የተገለጸው። ሰርጂዮ ራሞስ ከ15 ቀናት በፊት መታሰቢያነቱ የሪያል ማድሪድ የሆነውን ጋዜጣ መልቀቁም ይታወቃል። መታሰቢያነቱ የሪያል ማድሪድ የሆነውን ዜማ መልቀቁም ይታወሳል። ራሞስ የዜማውን ስያሜ ሪያል ማድሪድ የዋንጫ ድሉን በሚያከብርበት ታሪካዊ ስፍራ ሲቤሌስ ማድረጉ የሚዘነጋ ጉዳይም አይደለም። አዲሱ ዜማ ተቀባይነት ያገኘ ሲሆን ሰርጂዮ ራሞስ በቀጣይ ሳንቲያጎ በርናባው ላይ ኮንሰርት ማዘጋጀት እፈልጋለሁ ሲል እንዲሁ ከዚህ በኋላ ሀሳብ መስጠቱን ነው የተመለከትነው። አዲሞላ ሉክማን በፒኤስጂ ጨዋታ ላይም አይሳተፍም። የአውሮፓ ሻምፒዮንስ ሊግ በዚህ ሳምንት መካሄዱን ሲጀምር አታላንታ ከፒኤስጂ ጋር ጨዋታቸውን ያደርጋሉ። በጨዋታው ናይጄሪያው የአታላንታ የፊት መስመር ተጫዋች የሆነው አዲሞላ ሉክማን እንደማይሳለፍ ነው የተገለጸው። ተጫዋቹ አታላንታ ለመልቀቅ ጥረት ሲያደርግ ቆይቶ ሳይሳካለት የዝውውር መስኮቱ መጠናቀቁ አይዘነጋም። የአታላንታው አሰልጣኝ ኢቫን ጁሪች በሰጡት አስተያየትም ከሉክማን ጋር ጥሩ ግንኙነት አለን፣ ጥሩ ተጫዋች ነው፣ ነገር ግን ማንም ተጫወት ብዬ አልለምንም በማለትም ተናግሯል። አክሎም እሱን በፒኤስጂ ጨዋታ ላይ የምናየው አይመስለኝም፣ ለማሊያው ክብር ያለው ተጫዋች ነው የምንፈልገው፣ ሁኔታዎች ያናድዳሉ ሲል ሀሳባቸውን ገልጸዋል። ተጫዋቹ አሁንም ቢሆን የመልቀቅ ፍላጎት ነበረው፣ ነገር ግን አለመልቀቁን ተከትሎ እንግዲህ አድማ ለመምታት ፈቃድ እንዳሰጠው ነው እየተገለጸም የሚገኘው። የባየር ሙኒክና የቼልሲን ጨዋታ ማን ይመራዋል የሚለውን ደግሞ እንመልከት። የፊታችን ረቡዕ በባየር ሙኒክና ቼልሲ መካከል የሚደረገው የአውሮፓ ሻምፒዮንስ ሊግ የመጀመሪያ ጨዋታ የሚመሩት ዳኛም ታውቋል። አሊያንዝ አሬና ስቴዲየም ላይ የሚደረገው ተጠባቂ ጨዋታ ስፔናዊ ዳኛ ጆዜ ማሪያ ሳንቼዝ ማርቲኔዝ እንዲመሩት በዩኤፋ ተመርጧል። ዋና ዳኛው ከዚህ በፊት የባየር ሙኒክን ጨዋታ መርተው አያውቁም። የ41 ዓመቱ ዳኛ ስድስት የኤል ክላሲኮ ጨዋታዎችን ጨዋታ መርተው የጨረሱ ጨዋታዎች እንደነበሩ ተጫዋች አሰልጣኝ እንደነበሩም ይታወቃሉ። ከ400 በላይ ጨዋታዎችን የመሩት የዩኤፋ elite ዳኛ ማሪያ ሳንቼዝ በአማካይ በአንድ ጨዋታ 5.5 ቢጫ ካርዶችን የሚመዙ መሆኑ ነው የተገለጸው። የሁለቱ ክለቦች ተጠባቂ ጨዋታ ረቡዕ ምሽት 4 ሰዓት ላይም ይደረጋል። በሴሪው ተጠባቂ መርሃ ግብር ጁቬንቱስ ኢንተር ሚላንን 4-3 ማሸነፉም ይታወቃል። በጨዋታው ሁለት ወንድማማቾች ማርከስ ቱራም እንዲሁም ደግሞ ኬፍረን ቱራም ለክለባቸው ግብ ማስቆጠር ችሏል። ማርከስ ቱራም የጁቬንቱስ አራተኛ ግብ ጥፋት ስለመኖሩ በቫር የሚታይበት ሰዓት ላይ ከወንድሙ ጋር ሲነጋገር ታይቶም ነበር። ቫር የተመለከተው አርዚች ለጁቬንቱስ አራተኛውን ግብ ሲያስቆጥር ኬፍረን ቱራም ጥፋት ስለመስራቱም ተናግሮም ነበር። ማርከስ ቱራም ከወንድሙ ጋር ሲነጋገር እየሳቀ ነበር በሚል ከክለቡ ደጋፊዎች ከፍተኛ ተቃውሞም ገጥሞታል። የተጫዋቹ ንግግር ያጣራው ኢንተር ሚላን በበኩሉ ነገሩ እንደታሰበው አለመሆኑን በማረጋገጥ ቡድኑን አረጋግቶታል። ማርከስ ቱራም በወቅቱ ታናሽ ወንድሙን ጎሉ እንዲሻር ለዳኛው ጥፋት ሰርቻለሁ ብለህ እመን ብሎ ሲጠይቀው እንደነበር ነው መረጃዎች በስፋትም እያመላከቱም የሚገኙት። በዚህም የተነሳ ጥሩ ነገሮችን እንጂ ሌላ ነገሮችን ማድረግ አልቻለም የሚሉ መረጃዎች እየሰፉም ይገኛሉ። እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን እየመስሉ ነበር። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩ ትችላላችሁ። የዛሬ የከሰዓት የአሁን ስፖርት ፕሮግራሞቻችንን በዚሁ የሚጠናቀቁም ይሆናሉ። Subscribe ያላደረጋችሁ subscribe፣ የደውል ምልክቷን ያልተጫናችሁም የደውል ምልክቷን በመጫን እንግዲህ አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት ይህን page ተከተሉ እንላችኋለን። የከሰዓት ፕሮግራሞቻችንን በዚሁ ጨረስን። በነገው ጠዋት ፕሮግራሞቻችን እስከምንገናኝ ድረስ ግን ቻው ቻው፣ መልካም ጊዜ፣ መልካም ምሽት እንዲሆንላችሁ ተመኘን።